እሺ ገብርኤል የት የት ቦታ ሄደሃል?
ጎፋ ገብርኤልና ጎፋ ኪዳነ ምሕረት።
እንጂ ንግስ ምናምን ሲሆን ከከተማ ወጥተህ አንዳንድ ገዳማትን የማየት እድሉ ምናልባት አላጋጠመም? Okay፣ ደብረ ሊባኖስ እንጂ ዘብር ገብርኤል ወይ ሐዋሳ ገብርኤል ወይ ቁልቢ ገብርኤል እስካሁን ድረስ አልሄድክም።
ሄጄ አላውቅም።
በጣም የሚገርም ቡራ፣ እኔ የገብርኤል ዕለት ከሞት ተርፌያለሁ። እኔ የኔ እጮኛዬ ኪዳነ ምሕረትን በጣም ትወዳታለች። እኔ ደግሞ ገብርኤልን በጣም ወደዋለሁ እና ከሞትም ተርፌያለሁ። ቁም ነገር እኔ ትንሽ አገልግሎት ላይ ምናምን የሆነ ሰዓት እንቀሳቀስ ስለነበር፣ ከከተማ ወጣ ስለነበር፣ ሐምሌ 19 2012 ዓመተ ምህረት ላይ በጣም ቆይቷል እና ያኔ ከዘብር ገብርኤል የሚባል ቦታ አለ። ከዛ ስንመለስ የመኪና አደጋ ደርሶ ከሞት ተርፌያለሁ እና ሁሌ በአመት በአመት ሐምሌን እዘክራለሁ። እኔ እስካሁን እውነት ቲክቶክ ላይ የማውቃቸውን እህት ወንድሞቼን ጋብዤ አላቅም። እግዚአብሔር አድርሶን ግን ቀጣይ ዓመት እንግዲህ እንደው ቅዱስ ገብርኤልን የምዘክር ሰዓት አንተንም ሌሎች እህቶች ወንድሞችንም ለመጥራት እሞክራለሁ። እኔ በጣም ነው ገብርኤልን የምወደው።
ስንገናኝ አወራሻለሁ።
I know እንዴ፣ በጣም ብዙ ነገሮች አሉ። በጣም ብዙ የምናወራቸው ነገሮች አሉ። ቡራ፣ እስኪ ዝም ብዬ personal የሆነ ነገር ላውራ። እንዲሁ ማለት አሁን መቼም ስለ ዝም ብሎ ስለ ቤተክርስቲያን ይኸውልህ ሚስጥረ ስላሴ ሚስጥረ ጥምቀት ምናምን አይባልም መቼም። ነጠላ የመጨረሻ ጊዜ የለበስከው መቼ ነው?
ኧረ በስመ አብ፣ አምና አንዴ ፍልስለታ ነው ምናምን ላይ አስቀድሻለሁ። ትዝ ይለኛል አምና።
አምና ባለፈው ዓመት ማለት ነው።
ሁሌ ወደዛ ቤተክርስቲያን ቁሜ ነው የምልሽ። ቤተ መቅደስ ህዝቡ እንዳለ እኔን ነው የሚየው። እንዲህ ብሩክ ነህ አላመኑም። ተክልዬ ኮንጎ ሰፈር።
የት? እዚሁ መርካቶ ነው።
ትዝ ይለኛል። ብዙ ሰው ግራ ገብቶት እንዲህ ብሩክ ነው ምናምን ምናምን እየታዘቡ።
በጣም ደስ ይላል። ጎበዝ ነው እውነት። አሁን በባለፈው ዓመት ራሱ እውነት ፍልሰታን ነጠላ ለብሰህ ሄደህ ቤተክርስቲያን እውነት አስቀድሰህ ከሆነ ይሄ በጣም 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 ይገርማል። እውነት በጣም ጎበዝ ነው።
ያው አቅማጥም የሆነ ሴጣን እዚህ ጋር ነው የኔ ሴጣን ያለውና በቃ አልጨረስኩም ጾሙን ግን በእናትሽ አቃተኝ። 16 ቀን መጨረስ አቃተኝ። ምን አይነት ሴጣን እንዳለብኝ አላውቅም።
ያው አንዳንድ የምልህ በጣም አንተ ብቻ ሳትሆን ብዙ ሰዎች ይፈተናሉ እኮ ቡራ። አሁን እኛም አገልግሎት ላይ ያለውንም እንፈተናለን። ጾም ትንሽ ተጋድሎ ይጠይቃል፣ ግን ከጊዜ በኋላ የሚሆን ነገር ነው። ለምሳሌ አሁን አንተ የስፖርት ህይወት ምናምን ለምሳሌ ካለ ምታውቅ ከሆነ፣ ለምሳሌ የስፖርት የሚሰራ ሰው ልምድ ነው አይደለ? ታውቃለህ አይደል ቡራ? ይሄ አንዳንድ ጊዜ ከኛ physical ቀነስ ያለ ሰው ሆኖ በጣም ትልልቅ ክብደት የሚያነሳ ሰው አለ እና ያ ልምድ ነው እና ሁሌ የሚሰራ ከሆነ ኪሎን እየጨመረ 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 ይሄዳል። አንድ ቀን ግን ካቋረጠ በዛ ያክል ደግሞ condition ኑ ይወርዳል። ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል እንላታለን። ተውህቦ ምሕረት ለሚካኤል ማለት ለሚካኤል ምሕረትን ተሰጠው። ወብስራት ለገብርኤል ማለት ደግሞ ለገብርኤል ደግሞ ብስራት ተሰጠው እንደማለት ነው። ወሀብተ ሰማያት ለማርያም ድንግል ማለት ግን የሰማያት ሀብታት ሁሉ፣ በሰማያት ያለው ጸጋ ሁሉ ለእመቤታችን ለቅድስት ድንግል ማርያም ተሰጣት ማለት ነው። አሁን ትምህርት አላደርገውና ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው ይላል እና እመቤታችን ጋር የቀረ ጸጋ ስለሌለ እሷን በቅዳሴያችን እንኳን ምን እንላታለን? ወሀብተ ሰማያት ለማርያም ድንግል፣ የሰማያት ሀብታት ሁሉ ለእሷ ተሰጣት ይላል እና ልነግርህ አልችልም ቡራ። ጻድቃኔ ማርያም ሄደን ያኔ እኛ ቡሌ ቡሌ ሁሉ በላ ነበር ቡራ። ገርጂ አካባቢ ነበር እኛ ያደግነው እና የተወለድኩት እኔ ፈረንሳይ ለጋሲዮን ነው። ከዛ በኋላ የተወሰነ ጊዜ ያደግነው ገርጂ ነው። ገርጂ መደዳ ያሉ ግሮሰሪዎች በአጠቃላይ አሁን ትምህርት አላደርገውና ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው ይላል እና እመቤታችን ጋር የቀረ ጸጋ ስለሌለ እሷን በቅዳሴያችን እንኳን ምን እንላታለን? ወሀብተ ሰማያት ለማርያም ድንግል፣ የሰማያት ሀብታት ሁሉ ለእሷ ተሰጣት ይላል እና ልነግርህ አልችልም ቡራ። ጻድቃኔ ማርያም ሄደን ያኔ እኛ ቡሌ ቡሌ ሁሉ በላ ነበር ቡራ። ገርጂ አካባቢ ነበር እኛ ያደግነው እና የተወለድኩት እኔ ፈረንሳይ ለጋሲዮን ነው። ከዛ በኋላ የተወሰነ ጊዜ ያደግነው ገርጂ ነው። ገርጂ መደዳ ያሉ ግሮሰሪዎች በአጠቃላይ ተሻምተን ቡሌ የምንወጣው እኛ ነው። ሮብ ዓርብ አናውቅም። ዝም ብለን ነው የምንበለው። እንደውም በጣም የሚገርም እኔ አስታውሳለሁ። እንደው በዚህ አጋጣሚ ይቅር ይበሉ አናቃቸውም እንጂ እንደው ፈልገን ይቅርታ ብንጠይቃቸው ደስ ይለን ነበር። በጣም ምስኪን የሆኑ ሌሎችም ሰዎች መጥተው ምግብ ሊያወጡ ሲሉ እንደባደብ ሁሉ ነበር። ሁለተኛ እዚህ መታችሁ ምግብ እንዳትወጡ እያለ ቡሌ መብላት ነው life ኣችን። ሌላ ምንም የምናውቀው ነገር የለም። እውነት ቤተክርስቲያንን አናቃት። ግን እንደ አጋጣሚ የሆኑ ደረጃዎችን ወተን ወተን የሩጫ ህይወት ደረጃ ሆኖ ራሳችንን ጻድቃኔ ማርያም ስናገኘው ልነግርህ አልችልም። ያገኘ በቃ ብዙ ነገሮች ተለወጡ። ከዛ በኋላ ቤተክርስቲያንን ማወቅ ጀመረ። ሰዎች አሁን የዛን ሰዓት እኛም ኦርቶዶክስ ነን እንል ነበር ቡራይ፣ ግን ስለ ቤተክርስቲያን ቢጠይቁን ምንም የምናውቀው ነገር የለም። ግን እንዲሁ አለ አይደል፣ ያው ስለ ቤተክርስቲያናችን እንወዳታለን፣ አምላካችን እግዚአብሔርን እንወደዋለን። ግን ያው ስለ ቤተክርስቲያን ትምህርት ምናምን idea የለንም። በቃ ዝም ብለን እንደፈለግን ነበር የምንሆነው። ከዛ በኋላ ግን እዛ ብዙ ነገሮች ተለወጡ። በጣም ብዙ ነገሮች በቃ እግዚአብሔር አምላክ በሆነ ሰበብ እዛ ቦታ እንድንገኝ አድርጎ የሆነ ነገር እንድናይ ያደረገ እና በዛ አጋጣሚ ቤተክርስቲያንን አወቅናት። ብዙ ጭንቀታችንን ነገርናት ለድንግል ማርያም። እንዲህ ስንል አንዳንድ ሰዎች እንግዳ ነገር ይመስላችኋል። ኖሮ እንደው እንዴት እንደዚህ ይላሉ እግዚአብሔር እያለ ምናምን ይላሉ። ግን እግዚአብሔር ረስተን አይደለም ብዙ ነገር እኛ ስናደርግ ጭንቀትን እንደ ድንግል ማርያም የሚያውቅ የለም። ብዙ የጨነቀን ነገር ነበር። ትንሽ እየጎረመስን ነው አየህ፣ ሁሌ ከቤተሰብ ገንዘብ መጠየቅ ምናምን አንችልም። ያው በድህነት ነው ያደግነው እና በሩጫው በጣም ተስፋ ነበረን ብዙ ነገር እንዲስተካከልልን። ያኔ ደግሞ የዛን ሰሞን ተወዳጆች በእኛ እድሜ የምታስታውሱ ከነበረ እንደውም ብዙ ሰው እግር ኳስ አይ እና ኃይሌን እነ ቀነኒሳ ምናምን ዘፈን ሁሉ ተዘፍኗል እኮ በጣም ብዙ። እና እኛም በቃ ውጭ ሀገር ወጥተን ባንዲራ እናውለበልባለን ብለን ነበር ያሰብነው። እግዚአብሔር ግን በዛ ሰበብ አደረገና ብዙ ነገር አስተማረን። ጭንቀታችን ለእሷ ነገርናት። እውነት ጭንቀትን እርሷ ታውቃለች። ምክንያቱም ክርስቶስን ይዛ ተሰዳ በነፍስሽ ሰይፍ ያልፋል ተብላ በቀራንዮ መስቀልም ስር ድረስ ሆነ ብዙ መከራን ብዙ ጭንቀትን ተመልክታለች እና ጭንቀትን ከእርሷ የበለጠ የሚያውቅ ስለሌለ ጭንቀታችንን ነገርናት ቡራ። ከዛ በኋላ ዱርዬ የነበረው ፈለገ ድቁና ተቀበለ። ቤተክርስቲያንን አወቃት። ቤተክርስቲያን ትምህርት መማር ጀመረ። እንደውም በጣም የሚገርም ትምህርት ራሱ ስንማር ቡራ ግዕዝ ምናምን ይማሩ የለ ድቁና የሚማሩ ልጆች ተምረሃል እንዴ? ጀምረ ነበር እንዴ?
ኧረ
ግዕዝ ምናምን ስንማር እንዴ ያማል እንዴ ተብዬ ሁላ አውቃለሁ። ግን እግዚአብሔር ፈቃዱ ሆኖ እንደው ነገሮችን ቀስ በቀስ እያለን እየተረዳን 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 ለዚህ ደረሰ እና ይህን ሁሉ ያነሳው አሁን ያው እጅ ላይ ያስቀመጥካቸው ቁጥሮች ናቸው። ምን እናድርግ ቡራ፣ እግዚአብሔር ፈቅዶ እንግዲህ የምንገናኝ ከሆነ አንተ የምትፈልግበት ገዳም በእኔ ሙሉ ወጪ ይዤ ትሄዳለህ። እንደው ይሄን ቦታ ባየው ደስ ይለኛል የምትለው ቦታ አለ ቡራ?
በውስጥ ጽፍልሻለሁ።
በውስጥ ጻፈልኝ። እውነት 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 ያለ የሌለ አቅሜን አሟጥቼ አብረን እንሄዳለን። እዛ ቆይተን ከዛ በኋላ አብረን እንመለሳለን እግዚአብሔር ከፈቀደ።
እሺ እሺ።
እና በአሁኑ ፍልሰታ ግን አላስቀደስክም።
ያለሁበትን ብቻ አስረዳሻለሁ። ውስጥ
Okay፣ ችግር የለውም። እሺ እናወራለን። እግዚአብሔር ነገሮችን ያስተካክላል፣ እንዳታስብ።
አሜን አሜን።
አሜን። ቦራ አንድ game እንጫወትና እውነት እውነት ካሸነፍኩ ትዘምራለህ። እኔ ጋር አሁን ትንሽ ሰው
አሁን ተው ተዴ በጌታ እሺ በለኝ።
ምንድን ነው አንተ በጣም አደገኛ አደገኛ gifter ኦች አይደል እንዴ ያሉ? ምን ችግር አለ?
ኧረ አሁን እሱን አይደለም እኮ መሸናነፉ ምና ከአንተ ጋር game እኔ አልፈልግም። በቃ።
እኔንም ካሸነፍከኝ ታዘምረኛለህ። ምን ችግር የለውም።
ግባ ግባ እያሉኝ ነው።
እ እ
ኧረ ተው ተው፣ እሺ በለኛ።
እኔንም ካሸነፍከኝ ታዘምረኛለህ። እንደውም ትልቅ chance ያለው አንተ ጋር ነው። ምን ይታወቃል? እኔንም ልታዘምረኝ ትችላለህ።
ኧረ በጌታ እሺ በለኝ። መዝሙር ከፍትልሃለሁ።
ችግር የለውም። እሺ፣ አትጨነቅ። ችግር የለውም፣ አትጨነቅ። እሺ አንድ ቀን ግን እናወራና በደንብ አድርገህ ተዘጋጅተህ ትመጣለህ። ከዛ በኋላ ካሸነፍከኝ እኔ እዘምራለሁ። ከተሸነፍክ ግን አንተ ትዘምራለህ።
እሺ።
እሺ ቦራ፣ በጣም አመሰግነው። እግዚአብሔር ያክብርልኝ። በቃ ጻፍልኝ እሺ፣ በውስጥ እንዳትረሳ።
አሁን እጽፍልሃለሁ።
በቃ እሺ፣ ሰላም ሁኑልኝ።